ሰላም ሰላም፣ ጤና ይስጥልን። ይህ ደሸት ስፖርት ነው። Official YouTube ቻናላችን ነው። ቻናላችን subscribe በማድረግ ቤተሰብ ሁኑ። Like በማድረግ ደግሞ ተደራሽነታችን እንዲበዛልን አድርጉ። ስፖርታዊ ጉዳዮቻችንን የሚያተኩሩት በአውሮፓ እግር ኳስ ክለቦች ላይ ሲሆን በተለይም ደግሞ በእንግሊዝ ክለቦች ላይ ትኩረታችን ይሆናል። አጫጭር ስፖርታዊ ጉዳዮች ብቻ የሚቀርቡበት official YouTube channel ነው። አድማጮቻችን subscribe በማድረግ ጀምሩት፣ like አድርጉት። ወደ ስፖርታዊ ጉዳዮቻችን እናምራ። እንደሚታወቀው በዚህ ሰዓት ስፖርታዊ ጉዳዮች ብዙ ጊዜ ትኩረታቸው የሚሆነው የዝውውር ጉዳይ ይሆናል ማለት ነው። ምንም እንኳ በትናንትናው ዕለት ጀምሮ officially friendly match የተጀመረ ቢሆንም ትናንትና ከሰዓት በኋላ በተሰማው መሰረት ደግሞ ማርከስ ራሽፎርድ ወደ ባርሴሎና ዝውውሩን አከናውኗል። የተለያዩ ክለቦች ደግሞ friendly match አድርገዋል ማለት ነው። ራሱ ማንቸስተር ዩናይትድ ከሊድስ ዩናይትድ ጋር ጨዋታቸውን አድርገው 0-0 ተለያይተዋል። እንደዚሁ ሴልቲክ፣ የስኮትላንዱ ሴልቲክ ደግሞ ኒውካስልን 4-0 አሸንፎታል። ግራስሆፐር ከዌስትሃም ደግሞ እንደዚሁ ጨዋታ ነበራቸው። ዌስትሃም ግራስሆፐርን፣ ይሄ የስዊዘርላንድ ቡድን ነው፣ 3-0 3-1 አሸንፎታል። ዌስትሃም ነው አሸናፊው በዚህ። ሌላ ደግሞ ሬዲንግ ከቶትናም ጋር እንደዚህ ጨዋታ ነበራቸው። ቶትናም እንደዚሁ ቶትናም ስፐርሶች 2-0 አሸንፈዋል። ሃንሳ ሮስቶክ፣ ይሄ የጀርመን ክለብ ነው፣ በ League Two ላይ የሚወዳደር ክለብ ነው። አስቶን ቪላን 3-1 አሸንፎታል ማለት ነው። የአርሰናልና የዋትፎርድ ጨዋታ ግን የነበረው አድማጮቻችን በዚህ ስቴዲየም ነው ማለት ነው። በሶባ ሪያሊቲ ስቴዲየም ውስጥ የተደረገ ጨዋታ ነው። በዚህ ጨዋታ አሸናፊው ደግሞ አርሰናል 3-0 አሸንፎ ነው ወደ ሲንጋፖር ጉዞን ያደረገው ማለት ነው። በአመሻሽ ወደ ሲንጋፖር አምርቷል። አሁን ደግሞ ሲንጋፖር አርፈዋል። ብዙ ፎቶችን አሁን እየለቀቁ ነው ያሉት ማለት ነው። ሲፈርሙ እነ ቡካዮ ሳካ እየታዩ ነው። ዴክላን ራይስ ሁሉም ፊርማቸውን እያስቀመጡላቸው ነው ለአድናቂዎቻቸው። በዋናነት ደግሞ ዛሬ በሰበር ዜና የሰማነው ፋብሪዚዮ ሮማኖ በጻፈልን መሰረት ደግሞ ሁጎ ኤኪቲኬ ነው። ይህ በጣም በጣም አስገራሚ ዝውውር ነው የሆነው። ምክንያቱም ትልቅ ተጫዋች ነው፣ ምርጥ ተጫዋች ነው። ከዚህ በላይም ገና ወደፊት ማደግ ይችላል የሚባል ተጫዋች ነው። በዛሬው ዕለት የሊቨርፑል ተጫዋች መሆኑ ተረጋግጧል ማለት ነው። ፒኤስጂ ነበር የሚጫወት የነበረው። ከዛም በፊት ከፒኤስጂ በፊት ሬንስ ነው እግር ኳስ ህይወቱን የጀመረው። ከሬንስ ወደ ፒኤስጂ በውሰት ነበር የመጣው። ፒኤስጂ ውስጥ ደግሞ ኔይማር፣ ሜሲ፣ ምባፔ በነበሩበት ሰዓት ማለት ነው። በ2022-23 ነበር የመጣው። በነገራችን ላይ በመጣበት ወቅት በ loan ነው የመጣው፣ ውሰት ነው የመጣው የነበረው። 25 ጨዋታዎችን አድርጎ በወቅቱ ደግሞ ሶስት ጎሎችን አስቆጥሮ ነበረ። ወዲያው ቋሚ ሆኖለት ደግሞ በቋሚነት ሲሰለፍ በእርግጥ አንድ ጎል ብቻ ነው ቋሚ ከሆነለት በኋላ ያስቆጠረው፣ ምክንያቱም እድሉን አላገኘም ማለት ነው። ከዛም በኋላ ወደ ኤንትራክት ፍራንክፈርት ተዘዋወረ፣ ወደ ጀርመኑ ክለብ ማለት ነው። በጀርመኑ ክለብ ደግሞ ከኦማር ማርሙሽ ጋር በተለይ ባለፈው ዓመት ደግሞ አስደናቂ ብቃታቸውን ሲያሳዩ ነበረ። ከዛ ማርሙሽም ወደ እንግሊዙ ማንቸስተር ሲቲ ሲሸጋገር እሱ ግን በግሉ እዛ ምርጥ የሚባል ዓመትን አሳልፎ ነው አሁን የጨረሰው። ስለዚህ ይሄ ምርጥ የሚባል ተጫዋች ነው። በነገራችን ላይ 23 ዓመቱን አሁን ገና June ላይ ነው የሞላው። ስለዚህ ገና ወጣት ነው። ብዙ ነገሮች ወደፊት የሚጠብቁት ነው። ቴሪ ዳንኤል ኦንሪን ይመስላል ይሉታል። በተክለ ሰውነትም በኳስ አገፋፉም እንደዛ ይሉታል። እንደውም ቴሪ ዳንኤል ኦንሪም በራሱ ሲያደንቀውም ነበረ፣ ሲተቸው ነበረ። አዎ፣ ሁጎ ኤኪቲኬ ምርጥ የሚባል ወጣት ተጫዋች ነው። በትልልቅ ጨዋታዎች ላይ አንዳንዴ በጣም ጎልቶ ሲወጣና በጣም አስገራሚ ተጫዋች ሲሆን ተመልክተነዋል። በተያያዘም ግን ይላል ሄንሪ፣ በተያያዘም ግን አንዳንዴ ደግሞ ሁጎ ኤኪቲኬ በጣም የወረደ ተጫዋች ሆኖ ከሱ የማይጠበቅ ስህተቶችን ሲሰራ ይታያል። ስለዚህ እነዚህ ስህተቶች ማረም የሚችል ከሆነ በዓለም ላይ አሉ ከሚባሉ አጥቂዎች ተርታ መሰለፍ የሚችል ጥሩ ተጫዋች ነው ብሎታል። ስለዚህ ወጣትም ተጫዋች ስለሆነ አሁን ወደ እንግሊዙ ክለብ ወደ ሊቨርፑል መግባቱ ተረጋግጧል ማለት ነው። ስለዚህ ሊቨርፑሎች ጥሩ የሚባል ዝውውሮችን እያከናወኑ ነው። በሚቀጥለው ዓመት ይህን ሻምፒዮንነታቸውን ለማስጠበቅ ኃይለኛ ተገዳዳሪ ሆነው ለመቅረብ ጥሩ ጥሩ ዝውውሮችን እያከናወኑ ነው።
ቪርትዝ ገብቷል፣ ፍሪምፖንግ ገብተዋል፣ ኬርኬዝ ገብቷል። ስለዚህ አሁን ደግሞ ሁጎ ኤኪቲኬ ሲጨመርበት ጥሩ ዝውውር እያከናወኑ ነው ያሉት። አሁን ሉዊስ ዲያዝ ደግሞ ነው ትንሽ ምን ሊያደርጉ ይችላሉ፣ ምን አይነት ውሳኔ ሊወስኑ ይችላሉ እየተባለ ነው። ሉዊስ ዲያዝ እንደሚታወቀው በባየር ሙኒክ እየተፈለገ ነው ያለው። ባየር ሙኒኮች እሱን ወደ አሊያንዝ አሬና ለማስኮብለል ጥረት እያደረጉ ነው። በዛሬው ዕለትም እንደገና ጥያቄያቸውን ይዘው ይመጣሉ እየተባለ ነው። እሱ ካልሆነ ደግሞ ወደ ሞናኮ እንደሚዞሩ ባየር ሙኒኮች እየተነገረን ያለው። ሞናኮ ፎፋና የሚባል ወጣት ተጫዋች አለ፣ ወደዛ እንደሚዞሩ አማራጭ እንደያዙ ነው። ስለዚህ ለሉዊስ ዲያዝ የመጨረሻ የሚባለው ሙከራቸውን ባየር ሙኒኮች ያደርጋሉ የሚባል ነው። እሱ ካልሆነ በቀር አሁን ጥሩ ዝውውሮች እያደረጉ ነው ሊቨርፑሎች። ምክንያቱም ሉዊስ ዲያዝ best የሚባል ተጫዋች ነው። በእርግጥ ደሞዝ ነው የሚባለው፣ በደሞዝ ትንሽ አነስተኛ ደሞዝ እየተከፈለው ስላለ እሱ ጋር ቅሬታ ስላለው ነው እየተባለ ነው እና የመልቀቅ ፍላጎት የለውም፣ ግን በደሞዝ ምክንያት ብቻ ነው። ውሉን ለማደስም ሊቨርፑል ምንም አይነት አዝማሚያ አላሳየም። ውሉን አደሰ ማለት ደሞዙም አደገ ማለት ስለሆነ ማለት ነው። ስለዚህ ያንን ደግሞ ስለሚፈልግ ወይም አዲስ ውል ይፈልጋል በሊቨርፑል ውስጥ ወይም ደግሞ ከሊቨርፑል እንደዚሁ መልቀቅ ይፈልጋል ማለት ነው። ስለዚህ ሊቨርፑሎች በሱ ቦታ ላይ ነው ትንሽ ያልተረጋጉት የሚመስለው እስካሁን ባለው መሰረት ማለት ነው። በሱ ቦታ ላይ እሱ የሚለቅ ከሆነ እንደ ሮድሪጎ ቁጥር 1 ተጫዋቻቸው ለማድረግ ስራ እንደሚሰሩ ይጠበቃል። ካለበለዛ ግን ሉዊስ ዲያዝም ካለ በፊት መስመሩ ላይ በጣም ጥሩ እየሆኑ ያሉት፣ በየትኛውም department ላይ ጥሩ ስራዎችን እየሰሩ ነው ሊቨርፑሎች። ስለዚህ በዛሬው ዕለት በሰበር የሰማነው ሁጎ ኤኪቲኬ የሊቨርፑል ተጫዋች ሆኗል ማለት ነው። ስለዚህ ለሚቀጥለው ዓመት በ9 ቁጥር ቦታ ላይ የምንመለከተው ዳርዊን ኑኔዝን ሳይሆን ሁጎ ኤኪቲኬን ይሆናል ማለት ነው። ዳርዊን ኑኔዝ ስለዚህ የመልቀቅ probability ው እያደገ ነው ማለት ነው። ወደ አርሰናል ስንመለስ አርሰናሎች ቀደም ብዬ እንደገለጽኩት በዛሬው ዕለት በሲንጋፖር ታይተዋል፣ እዛ ደርሰዋል ማለት ነው። ስለዚህ በ23 በሚመጣው Wednesday 23 July 23 ከኤሲ ሚላን ጋር የወዳጅነት ጨዋታቸውን ይጀምራሉ። ከ5 ቀን በኋላ ደግሞ እዛው በ27 ማለት ነው July 27 Sunday የዛሬ ሳምንት ከኒውካስል ጋር ጨዋታቸውን ያደርጋሉ። ከዛም በኋላ ወደ ቻይና ነው የሚበሩት ከሲንጋፖር ቀጥታ ማለት ነው ሆንግ ኮንግ። July 31 ደግሞ ጨዋታቸውን ያደርጋሉ ከቶተንሃም ጋር፣ የለንደን ደርቢ እዛ ይከናወናል። ካይታንግ ስፖርትስ ፓርክ ስቴዲየም ውስጥ ጨዋታቸውን ያደርጉና ወደ ለንደን ይመለሳሉ። ኤሚሬትስ ካፕ ይከናወናል ማለት ነው። ኤሚሬትስ ካፕ August 6 ያከናውናሉ። ከዛም በኋላ August 6 የሚያከናውኑት ደግሞ ከቪያሪያል ጋር ነው። August 9 የመጨረሻውን ከአትሌቲክ ክለብ ጋር፣ አትሌቲክ ቢልባኦ ከኒኮ ዊሊያምስ ክለብ ጋር ጨዋታቸውን ያደርጋሉ ማለት ነው። ከዛም በሳምንቱ August 17 ያው ፕሪሚየር ሊጉ ይጀመራል። ከማንቸስተር ዩናይትድ ጋር ጨዋታቸውን ይጀምራሉ ማለት ነው። በነገራችን ላይ አድማጮቻችን፣ አርሰናሎች በጣም ወጣቶችን ወደ 8 የሚደርሱ ወጣት ተጫዋቾችን አካተው ነው ይዘው የሄዱት ወደ tour ሲጓዙ ማለት ነው። ስለዚህ ጥሩ ወጣቶችን ለማየት የሚያጓጓ ነው የሚሆን። በተለይ ማክስ ዶማን የሚባለው ይሄ በጣም ብዙ ሪከርዶችን ይዟል። በነገራችን ላይ youngest player ever በዩኤፋ Youth League ላይም ደግሞ በአውሮፓ ሻምፒዮንስ ሊግ ወጣቶች ሊግ ላይ ትንሹ ተጫዋች ማለት ነው። በ14 ዓመቱ የተጫወተ ነው። ጎል የሚያስቆጠረ ከአታላንታ ጋር ሲጫወቱ 4-1 ባሸነፉበት ጨዋታ ላይ ትንሹ ተጫዋች እሱ ነው። በሱ ሪከርድ አለ ማለት ነው። በእንግሊዝ ፕሪሚየር ሊግ 2 ላይ ደግሞ እንደዚሁ ወጣት ተጫዋች በወጣት ተጫዋችነትን ሪከርድ የያዘውም ይሄ ማክስ ዶማን የሚባል ተጫዋች ነው። ገና በ14 ዓመት ከ11 ወር ላይ በመሰለፍ ማለት ነው። በተለይ ባለፈው ዓመት ደግሞ ሚኬል አርቴታ ወደ ዋናው ቡድን ለማምጣት ጥረት ያደርግ ነበር በተቸገረበት ሰዓት ማለት ነው። ግን ፕሪሚየር ሊጉ ፈቃድ አልሰጠው ስላለ ነው እንጂ ባለፈው ዓመትም ለማካተት እና በዋናው ፕሪሚየር ሊግ ላይ ለማጫወት ሀሳብ ነበረው። ሆኖም ግን በዚህ ዓመት ከዋናው ቡድን ጥሪ ተደርጎለታል። ስለዚህ የሚቀጥለው ዓመት 2025 2026 የምንመለከተው በዋናው ቡድን ነው ማለት ነው። በተለይ ደግሞ በ10 ቁጥር ሚናነትና ደግሞ በቀኝ አማካኝ ቦታ ላይ በጣም የሚጫወት dribbler ነው። በጣም ጥሩ የሚባል ወጣት ተጫዋች ነው። ገና 15 ዓመቱ ነው። ሌላኛው ደግሞ እንደዚሁ ሰልማን የሚባል ተጫዋች አብሮ ሂዷል ማለት ነው። ጆሽ ኒኮልስ የምናውቀው ነው። ማርሊ ሳልማን ይሄም 15 ዓመት ተጫዋች ነው። ይሄ በተከላካይ ቦታ ላይ የሚጫወት ተጫዋች ነው። ብዙዎች ደግሞ በተለይ ደጋፊዎቹ ይህንን የሚያወዳድሩት ከዊሊያም ሳሊባ ጋር ነው። ዊሊያም ሳሊባ እንደምናውቀው ምርጡ የሚባለው ተከላካይ ተጫዋች ነው በፕሪሚየር ሊጉ ውስጥ ካሉት ውስጥ። ይህ የ15 ዓመት ማርሊ ሳልማንም እንደዚሁ ከዊሊያም ሳሊባ ጋር አጨዋወቱ ይመሳሰላል። በተለይ ኳስ ደግሞ ወደ ተጋጣሚ አሾልኮ የሚለቃቸው ከመከላከሉም ባለፈ የሚገርም ተጫዋች ነው ይሉታል። ስለዚህ ቀጣይ ዓመት ደግሞ ማርሊ ሳልማንም እንደዚሁ ቀጥታ ወደ ዋናው ቡድን ይገባል ተብሎ የሚታሰብ ተጫዋች ነው ማለት ነው። እነ እስማኤል ካቢያም ከዚህ በፊት እናውቃቸዋለን። እነ አኑስ እነዚህ ሁሉ ወደ ሲንጋፖር ከተጓዘው ልኡካን ቡድን ጋር አብረው።
ሌላው ከአዳዲስ ተጫዋቾቹ መካከል ክርስቲያን ሞስኬራ በትናንትናው ዕለት ጉዞ አላደረገም። እንደ ምክንያት ደግሞ የሚጠቀሰው ደግሞ በሕክምና ምርመራው ጊዜ ያልተሟሉ ሁኔታዎች ስለነበሩ እነዛ ደግሞ በጥልቀት መታየት ስለነበረባቸው ነው የሚል ሪፖርት ወጥቷል ማለት ነው። ስለዚህ ወደዛ ጉዞውን አላደረገም። እሱ ነገር አሁን ተስተካክሎ ወደዛ ይሄዳል ተብሎ ይታሰባል ማለት ነው። በሌላ በኩል ደግሞ ኖኒ ማዶኬ ነው እንደሚታወቀው ሌላው winger ከቼልሲ በዚህ ሳምንት የፈረመው ማለት ነው። እሱም ደግሞ ወደ ኤዥያ tour እንደዚሁ አልተጓዘም። እንደ ምክንያትነት ደግሞ የሚጠቀሰው ደግሞ በዓለም ክለቦች ዋንጫ ከቼልሲ ጋር ተሳትፎ እያደረገ ስለነበረ እሱም ተጨማሪ ረፍት ስለሚያስፈልገው ወደዛ ያልተጓዘው ተጫዋች ነው ማለት ነው። በሌላ በኩል ደግሞ በዋናነት ሁላችንም የምንጠብቀው፣ ሁሉም የእግር ኳስ ቤተሰብ የሚጠብቀው፣ የአርሰናል ደጋፊ ብቻ ሳይሆን ሁሉም የሚጠብቀው የቪክቶር ዮኬሬሽ ጉዳይ ነው ማለት ነው። ይህ ጉዳይ በነገራችን ላይ በጣም አታካች የሆነ ዝውውር እየተካሄደ ነው። አድማጮቻችን፣ በጣም ወደኋላ እየተንቀራፈፈ ያለ የዝውውር ሂደት ቢባል ከዚህ የባሰ አለ ብዬ መናገር አልችልም። ምክንያቱም የተለያዩ እንደዚህ ቀስ ያሉ ዝውውሮችን አይተናል። በጣም ጥብቅ የሆኑ ዳይሬክተሮችንም እንደዚሁ እናውቃለን። ለምሳሌ የሊዮኑ ዳይሬክተር እንደዚሁ በጣም strict ናቸው ይባላል፣ በጣም ግትር ናቸው ይባላል። ግን ቫራንዳስ የሚባሉት እኒህ የስፖርቲንግ ሊዝበኑ ዳይሬክተር እውነት በጣም የሚገርም የሚገርም ክርክር የሚገርም እያደረጉ ነው ከአርሰናል ጋር የሚገኙት። በጣም ግትር በአቋማቸው እንደጸኑ ናቸው ነው። በትናንትናው ዕለት ደግሞ አባቱ ስቴፋን ጊዮኬሬስ የሚባሉት ሲያለቅሱ ታይተዋል ማለት ነው። ምክንያቱም ህልሙ እንዲሳካለት ይፈልጋሉ፣ የልጃቸው ህልም። እሱም በጣም ግፊት እያደረገ ነው። ስለዚህ የእሱ ሁኔታ አሳስቧቸው ሲያለቅሱ ታይተዋል። ግን የመሆኑ ጉዳይ የሚቀር አይመስልም አድማጮቻችን። ግን ሁላችሁም እንደምትጠብቁት ፈረመ የሚባል ነገር መስማት የምትጠብቁት እውነት ነው። አሁን ሁሉም ቃላት በአገር ውስጥም በውጭም ያሉ ጋዜጠኞች ሁሉንም ቃላት ስለሱ ብለዋል። እየተቃረበ ነው፣ ደጃፍ ደርሷል፣ ተስማምተዋል የሚባሉትን እነ ዴቪድ ኦርንስቴን ሁሉ ብዙ ነገሮችን ብለውን አሁን ሁላችንም ከሱም ስለ ቪክቶር ዮኬሬሽ መስማት የምንፈልገው ፈረመ የሚለውን ማሊያውን ይዞ ፎቶ ማየት ነው። ስለዚህ እዛ ደረጃ ላይ ሲደርስ መረጃዎችን ይዘን ምንመጣ ይሆናል። ለጊዜው ግን ውይይት እየተካሄደ እና እየቀጠለ እንዳለ ነው ያሉት መረጃዎች። ብዙ ማለት ይቻላል፣ ግን ብዙዎች ስለተባሉ አሁንም የተለየ ነገር የለውም። ልዩነቶቹ እየጠበቡ ናቸው የሚባል ነገር ነው ያለው። ስለዚህ ይህን ደግሞ በተለያየ መንገዶች ስንሰማው የቆየ ነው ስለሆነ አሁን የምንፈልገው ፈረመ የሚለውን ስለሆነ ከደቂቃዎች በኋላ መረጃዎችን ደግሞ የተለዩ እድገት ካሳየ ይዘን የምንመለስ ይሆናል። ለጊዜው እዚህ ጋር ስፖርታዊ ጉዳዮችን እቋጫለሁ። አድማጮች subscribe ያደረጋችሁ ውጡ። Subscribe ያደረጋችሁ ደግሞ like በማድረግ ተደራሽነታችን እንዲበዛ ያደርጋልና like እያደረጋችሁ ትውጡ። ሰላም።